ይህ የጋሽ አማራ ድምፅ ሬዲዮ ነው። የአማራ ሕዝብ የህልውና አደጋ ከተጋረጠበት ቆይቷል። ለዚህ ሕዝብ የጋሽ አማራ ድምፅ ሬዲዮ በሳምንት 4 ቀን በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የሚያስተላልፈውን የሬዲዮ ስርጭት አሁን ጀመረ።
አማራ አይሰማም እንደ አማራ አማራ ሲሏችሁ አትፍሩ። አማራ ሲሏችሁ አትሸማቀቁ። ለምን ትሸማቀቃላችሁ? ከህንድ ውቅያኖስ ግብፅ ኤሌፋንታይን ድረስ አያት ቅድመ አያቶቻችን ተንከራተው ያቀኑት ስማቸው አማራ ነው። ስለዚህ ለምን ትፈራላችሁ? ትናንት ከሰሜን አቅጣጫ ስንባረር፣ ከደቡብ አቅጣጫ ሲገሉን፣ ከምስራቅ አቅጣጫ ሲያሳድዱን፣ በኢትዮጵያዊነት ስም ስንለምን አማራ ናችሁ ይሉን ነበር። መገፋቱ፣ መሽቀንጠሩ፣ መገደሉ፣ መሳደዱ፣ መፈናቀሉ መሮን ካላችሁንማ እሺ አማራ ነን ማለት ስንጀምር የለም ኢትዮጵያውያን ናችሁ ማለት ጀምረዋል። ትናንት በአርባ ጉጉ፣ በደኖ፣ አሶሳ፣ ወተር የትም የኢትዮጵያ corner ላይ አይሆኑ ስንሆን ኧረ በሕግ አምላክ ባቀናነው ሀገር እኩል እንኑር ብለን ስንለምን ኢትዮጵያውያንን ብለን ስንማጸን አማራዎች ናችሁ ብሎ ያባረሩን ከንፈር እንኳን ያልመጠጡልን ሰዎች አማራ መሆናችን ስንነግራቸው ኢትዮጵያዊ መሆናችን ሊነግሩን አባይን ተሻግረው ጠላው አንድ አማራ ላሴት ይወጡ ይገባሉ። እዚህ ክልል አካባቢ።
ይህ ጋሻ የአማራ ድምፅ ራዲዮ ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን፣ ይህ በመላው ኢትዮጵያ እየተላለፈ ያለው ጋሻ የአማራ ድምፅ ራዲዮ የጥቅምት 13 ቀን 2015 ዕለተ ሰንበት ፕሮግራማችን ስርጭት ነው። የዕለቱም ፕሮግራም አዘጋጅቶ የሚያቀርብላችሁ ወንደሰን ተክሉ ነኝ። እስከ ዝግጅታችን ፍጻሜ የተከታተሉ ዘንድ በአክብሮት እየጋበዝኩ ወደ ዕለቱ አበይት ዜና አመራለሁ። በአርበኛ ፋኖ ዘመነ ካሴ ጉዳይ ስርዓቱ ከመጋረጃ ጀርባ እያደረገ ያለው ወጥመዳዊ የማግባባትና ብሎም የማስፈራራት ሴራን በተመለከተ ከባህር ዳር የደረሰ ልዩ መረጃ አለን። የጸረ አማራ ኃይሎች በወሎ ቤተ አማራ ራያ ቆቦና አካባቢው ሕዝብ ላይ እየፈጸሙት ያለ የተጠና ጸረ አማራ ዘመቻ እንዲሁም ነገ ሰኞ ጥቅምት 14 ቀን 2015 ዓ.ም በደቡብ አፍሪካ ሊካሄድ ስለታቀደው የብልጽግናና የህወሓት ድርድርና መሰል ዜናዎችን ይዘናል። በቀጥታ ወደ ዝርዝር ዜናው አመራለሁ። ዜና በዝርዝር። የአማራ ህዝባዊ ኃይል ፋኖ መስራችና መሪ በሆነው አርበኛ ፋኖ ዘመነ ካሴ ላይ የብልጽግና መንግስት ቡድን በአማራ ላይ ባስቀመጠው አገልጋይ ምስለኔ የአማራ ብልጽግና ወይም ብአዴን በኩል በሽምግልና ስም ለአርበኛው ወጥመድ የሆነ የአቅርቦት ምርጫና ብሎም የማስፈራራት ሙከራዎችን በተከታታይ እያደረገ መሆኑን ጋሻ የአማራ ድምፅ ራዲዮ ባህር ዳር ካሏት ምንጮች ያገኘችው መረጃ ያመላክታል። ስማቸው እንዳይጠቀስ በነገሩን የጋሻ ምንጮች ከባህር ዳር ባስተላለፉልን መረጃ መሰረት ብአዴን አርበኛ ፋኖ ዘመነ ካሴ ወደ ታሰረበት እስር ቤት ከደርዘን በላይ የሆኑ ከተለያዩ የህብረተሰቡ ክፍል የተውጣጡ ሽማግሌዎችን ደጋግሞ በመላክ ጉዳዩን በእርቅ ለመጨረስ ያቀረበው ተከታታይ ሙከራ በአርበኛው ፍጹማዊ እምቢተኝነትና አቋመ ጽናት ላይሳካ መቻሉን ማወቅ ችለናል። የመረጃ ምንጮቻችን ዝርዝር መረጃ እንደሚያስረዳው ከሆነ ብአዴን ከባለሀብቶች፣ ከሃይማኖት መሪዎች፣ በአርበኛው ዘንድ ቅቡልነት ይኖራቸዋል ተብሎ በተገመቱ የሀገር ሽማግሌዎችና ፖለቲከኞች የተውጣጣውና ቁጥሩ ከደርዘን በላይ የሆነ ምስጢራዊ አደራዳሪ በኩል እኛ አንተን ከሰን ለማሰር ፍላጎት የለንም፣ አንተ ብቻ ተባባሪ ሁንና ተስማምተን እንፍታህና ይህንን ህዝብ አስታክስልን የሚል የመታረቂያና ከእስር ቤት የመፈቻ መንገድ ለአርበኛው እንደቀረበለት ነው ማረጋገጥ የቻልነው። ለዚህ የብአዴን ከእስር መፈቻና መታረቂያ ሀሳብ አርበኛ ፋኖ ዘመነ ካሴ ቢቀበል ከእስር በአስቸኳይ የሚፈታ ከመሆኑም በላይ በባህር ዳር ከተማ ለህንፃ መገንቢያ የሚሆን ነፃ መሬት ከነ ህንፃ ማስገንቢያው ካፒታል ገንዘብ አሊያም ለከፍተኛ የዶክትሬት ትምህርት ከነ ሙሉ ወጪው ከፈለገ ወደ አውሮፓ ከፈለገ ደግሞ ወደ ሰሜን አሜሪካ ተልኮ ትምህርቱ እንዲከታተል እንደሚደረግና ካስፈለገም በንግድ ስራ ላይ መሰማራት ምርጫው ከሆነም የመንቀሳቀሻ ጥቅም ያለ ካፒታል ተመድቦለት ወደ አስመጪና ላኪ ኢንቨስትመንት ዘርፍ ውስጥ እንደሚቀላቀል በማቅረብ የአርበኛውን ይሁንታን ለማግኘት የጠየቁ ሲሆን፣ በአርበኛው በኩል መፈጸም የሚጠበቅበትን ሲነግሩት የአማራ ህዝባዊ ኃይል ፋኖ አማራ እያለ የሚያደርገውን ትግል እርግፍ አድርጎ በመተውና የብአዴንን ጸረ አማራነት መግለጹንም በማቆም እንደ አንድ የአማራ ብልጽግና ሆኖ የሚያስብና የሚኖር ከሆነ እንደሆነ የሚፈልገውን እንደሚያገኝ አድርገው ነው ያቀረቡለት። ይህንን አይነቱን አጓጊ ሊሆን የሚችል የቁስ ጥቅማ ጥቅም የቀረበለትና ያለ ወንጀሉ በሰባታሚት ማረሚያ ቤት በመሰቃየት ላይ ያለው አርበኛ ፋኖ ዘመነ ካሴ ለቀረበለት የመታረቂያ ሀሳብ የሰጠው ምላሽ፣ እኔ እኮ የምታገለው ለህዝቤ ለታላቁ የአማራ ህዝብ ሁለንተናዊ ነጻነትና ህልውና መከበር ነው እንጂ ለአንድ ግል ራሴ የምታገል ሰው አይደለሁም። ታግዬም አላቅም። እኔን ከአማራ ዓላማ የሚለይና የሚነጥል አንዳችን ምድራዊ ኃይል አይኖርም። ለዚህም ደግሞ የመጣውንና የፈጠራችሁትን ሁሉ ለመቀበል የተዘጋጀው ነኝ እንጂ ለመፈታት ብዬ ከዓላማዬ የምዛነፍ አይደለሁም በማለት ለአሻማጋዮቹ እንኳን ሳይቀር አስደንጋጭ የሆነ ምላሽ መስጠቱን ነው የባህር ዳር ምንጮቻችን መረጃ የሚያመላክቱት። ይህ ከሆነ በኋላ ወጥመዱ የከሸፈበት ብአዴን ጭንብሉን በማውለቅ አንተ የማትተባበር ከሆነ በክስ ላይ ክስ፣ በክስ ላይ ሌላ ክስ እየደራረብን አንተ በመራኸው ፋኖ በጦር ግንባር በጠላት በሞቱት ፋኖች ስም እንኳን ሳይቀር አንተ የገደልካቸው አድርገን በመክሰስ በእስር ቤት እናማቅቅሃለን፣ እናበሰብስሃለን። እስቲ ያኔ አንተ ህዝቤ ያልከው የአማራ ዳተኛ ህዝብ ያስፈታ እንደሆነ እናያለን በማለት በድንፋታ እቅጩን እንደነገሩትና እንደዛቱበት ነው ማወቅ የቻልነው። ከዛቸውን ባሻገር የአርበኛው እንቢታ ከታወቀ ወዲህ በሰባታሚት ማረሚያ ቤት አሁን የምታገኘውን ከጠያቂዎች ጋር በመጠኑም የመገናኘትን መብት ከእንግዲህ አታገኛትም በማለት አንዳንድ እርምጃዎችን መውሰድ የጀመሩ መሆናቸውን 24 ሰዓት በክትትል ላይ ያሉት ምንጮቻችን ገልጸው አንተን በባህር ዳር እስር ቤት አስቀምጠን የምንሰቃይበት ምክንያት አይኖርም። በቅርቡ ወደሚፈልጉ የፌዴራል ፍርድ ቤትና እስር ቤት አስረክበን እንገላግላለን በሚል ዛቻና ማስፈራሪያ ጭምር ለመበቀል እየጣሩ ነው ሲል የምንጮቻችን መረጃ ይገልጻል። የዚህ ትውልድ የመላው አማራ የነጻነት ትግል ቀንዲል ብርሃን የሆነውና አርአያዊ መሪ የሆነው አርበኛ ፋኖ ዘመነ ካሴ ለሕዝቡ፣ ለቃሉ፣ ለዓላማው ታማኝ፣ ጽኑ፣ ከአንድ የግል ምትክ የለሽ ሕይወቱና ነጻነቱ ይልቅ የአማራን ሕዝብ ሁለንተናዊ ትግል በመምረጡ ዛሬ በሰባታሚት ማረሚያ ቤት የጸረ አማራውና የህወሓት ኦህዴድ ምስለኔ በሆነው ብአዴን ጥርስ የተነከሰበት የአማራ አይን ነው። እነሆ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ሁሉ እንዲሁ ወዷልና ተብሎ በመጽሐፍ እንደተጻፈው እነሆ የአማራ የቁርጥ ቀን ልጅ አርበኛ ፋኖ ዘመነ ካሴ ምትክ የለሽ ብርቅና ውድ የሆነችውን ውድ ሕይወቱን ብሎም ነጻነቱን አማራን ወድዶ ሰጥቷልና ከዚህ የበለጠስ ፍቅር በምድርም ሆነ በሰማይ ይኖራልን? እያልን በመጠየቅ ለአማራ ብሎ ራሱን የሰጠ ከአማራ በስተቀር ማን ሊቆምለት ማንስ ሊያስፈታው ይቻለዋል? በእምነቱ ጽኑ፣ በአገሩ ኩሩ፣ በማንነቱ ብርቱ ባለታሪክ የሆነው ታላቁ የአማራ ሕዝብ ያን የአይኑን ብሌን አርበኛ ዘመነ ካሴን እንደሚጠብቅና እንደሚያስፈታው ጽኑ እምነት አለኝ።
ክቡራትና ክቡራን አድማጮቻችን፣ የአርበኛ ፋኖ ዘመነ ካሴ ዜናዎች በሙሉ ከአርበኛው ጋር በእስር የታጎሩትን እንደነ ፋኖ ጥላሁን አበጀን ጨምሮ ወደ 20 ሺህ የሚጠጉ እስረኛ ፋኖቻችንም ታሪክ ያካተተ መሆኑን እንድትገነዘቡልን አበክረን ለማስታወስ እንወዳለን። በሰሜን አሜሪካ የአማራ ማህበር Triple A በደቡብ አፍሪካ የብልጽግናና ህወሓት ድርድር ላይ አማራን በመወከል የሚሳተፉ ያላቸውን የአራት ልዑካን ስም ዝርዝር ለአደራዳሪው ኮሚቴ ሲልክ፣ በአማራ ብሔራዊ ንቅናቄ ስም ራሱን እየጠቀመ ያለው፣ ራሱን መሪ ነኝ ያለው በለጠ ሞላ ከመቅጽበት ተቃውሞታል። 28 የአማራ ማህበራትን በአባልነት ያቀፈውና መቀመጫውን በአሜሪካ ያደረገው በሰሜን አሜሪካ የአማራ ማህበር ወይም Triple A አቶ ቴዎድሮስ ትርፌን፣ ሁለተኛ ብርጋዴር ጀነራል ተፈራ ማሞን፣ ሶስተኛ ዶክተር ደሳለኝ ጫኔን፣ አራተኛ ዶክተር ወንድወሰን አሰፋን የአማራን ሕዝብ በመወከል በደቡብ አፍሪካ በሚካሄደው የብልጽግናና ህወሓት ድርድር ላይ የሚሳተፉ ተደራዳሪ ልዑካኖቼ ናቸው በማለት ለአደራዳሪው ዋናው መሪ ኦሉሴጉን ኦባሳንጆና ወደ 10 ለሚጠጉ ሀገራት ተወካዮች በላከው ደብዳቤ በድርድሩ ላይ እንድንሳተፍ እንዲፈቀድልን ሲል በይፋ መጠየቁን ድርጅቱ ካሰራጨው ደብዳቤ ለማወቅ ተችሏል። በሰሜን ኢትዮጵያ እየተካሄደ ያለው ደም አፋሳሽ ጦርነት ለማስቆም የመንግስታቱ ድርጅት በአፍሪካን ህብረት አደራዳሪነት ሁለቱ ተፋላሚ ኃይሎች በጠረጴዛ ዙሪያ ተደራድረው ጦርነታቸውን እንዲያቆሙ ግፊት ማድረጉ ይታወቃል። በዚህ መሰረት በደቡብ አፍሪካው የብልጽግናና የወያኔ ድርድር ላይ የጦርነቱን ግንባር ቀደም ገፈት ቀማሽ የሆነውን የአማራን ህዝብ ወክሎ የሚደራደር ስለሌለ በሰሜን አሜሪካ የአማራ ማህበር Triple A የአማራን ህዝብ የሚወክሉ አራት ተደራዳሪ ልዑካኖችን መርጫለሁና አደራዳሪው ቡድን ተቀብሎ ሊያስተናግድልኝ ይገባል በማለት በባለ አራት ገጽ ደብዳቤ ለአፍሪካ ህብረት ዋና ጸሐፊ፣ ለኬንያ መንግስት ተወካይ ለኡሁሩ ኬንያታ፣ ለአሜሪካው መንግስት ተወካይ ማይክ ሹመር፣ ለአውሮፓ ህብረት ተወካይ፣ ለእንግሊዝና ለቻይና መንግስታት ተወካዮች እና በአፍሪካ ቀንድ ጉዳይ ተወካዮችና በግልባጭ ለአፍሪካ ህብረት የወቅቱ ሊቀመንበር ለዋና ጸሐፊው ሙሳ ፋኪ፣ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ እና ለአውሮፓ ህብረት ውጭ ጉዳይ ኃላፊው ጆሴፍ ቦሬል ጥያቄውን አስገብተዋል። ማህበሩ የሰሜን ኢትዮጵያን ጦርነት በዘላቂነት ለመፍታት የጦርነቱ ገፈት ቀማሽ የሆነው የአማራ ህዝብ በድርድሩ ላይ በቀጥታ መሳተፍ ይገባዋል ብሎ እንደሚያምንና ለዚህም ጉዳይ አራት ተደራዳሪ ልዑካኖችን መርጦ መመደቡን በመግለጽ ዋና አደራዳሪው ኦሉሴጉን ኦባሳንጆ የይሁንታ ምላሽ በአስቸኳይ እንዲሰጡን ጠይቋል። ደብዳቤው የቀረበለት የኦሉሴጉን ኦባሳንጆ የሚመራው አደራዳሪ ቡድን ለቀረበለት ጥያቄ ምላሽ ከመስጠቱ በፊት በብርሃን ፍጥነት ራሱን የአማራ ብሔራዊ ንቅናቄ ወይም አብን መሪ በማድረግ በድርጅቱ ስም የግል ጥቅምን በማግበስበስ ላይ ያለው በለጠ ሞላ የ Triple A ን ጥያቄ የወያኔ ሸፍጥ በማለት የአማራን ማህበራት በሙሉ ጠላት ብሎ በመፈረጅ መግለጫውን አውግዞ መግለጫ አውጥቷል። የአማራ ብሔራዊ ንቅናቄ ፓርቲን ማህተም፣ ድረገጽን እና የፓርቲውን ማህበራዊ ትስስር ገጽን በሙሉ በጉልበት ነጥቆ በመያዝ የስልጣን ቅንጥብጣቢ ለጣለላቸው የብልጽግና መንግስት መጠቀሚያ ያደረገው በለጠ ሞላ፣ ጣሂር መሐመድ፣ ጋሻው መርሻና መልካሙ መልኬ የመሳሰሉ በጣት የሚቆጠሩ ዋልጌ ይሁዳዎች በብአዴንና በኦህዴድ የጸጥታ ኃይሎች በመጠቀም የፓርቲውን ጽህፈት ቤት ጨምሮ ማተሞችን በመውሰድ የፓርቲው ጠቅላላ ጉባኤ ያስተላለፈውን ከስልጣናቸው የመሻር እና የመነሳትን ውሳኔ አንቀበልም በማለት በድርጅቱ ስም የመንግስት አገልጋይ በመሆን ጸረ አማራ ተግባር እያጧጧፉ ያሉ ሰዎች ናቸው። ክቡራትና ክቡራን አድማጮቻችን፣ የአፍሪካ ህብረት አደራዳሪ መሪ ኦሉሴጉን ኦባሳንጆ ለ Triple A ጥያቄ የሰጡት ምላሽ ስቱዲዮ እስክንገባ ድረስ ያልደረሰን በመሆኑ ልናካትት አለመቻላችንን ለመግለጽ እንወዳለን።
ወንድሞች የማንም ወንበር ማሞቂያ አይደለም። የራያ ህዝብ የወንበር ማሞቂያ አይደለም። ልንገርህ፣ ግባ በሰፈሩ ከአንድ ቤት እዚህ አራት ደግሞ ተይው እዚህ ማለት የሁሉ ቦታ አዘንተኛ ነው። ቆቦ ምንም የለም። ቆቦ ገና ጦርነት ሲጀምር ድራማ ተሰራ። በሾይ ሲያልፉ ቆይ ይለፉ መንግስት አስባን በአየር ሊመታ ነው ይባላል። የበረሃ ወጣትና የቆቦ ወጣት ሊወጣ ሲል መከላከያ ተመለስኛለን ይለፍ ይባላል። አራዱም ገባ አይደል እንዴ?
ይህ የምታዳምጡት በራያ ቆቦ ነዋሪዎች ሮሮ እምባና ለቅሶ ሲቃ የተሞላበት ድምፅ ነው። ክቡራን አድማጮቻችን፣ የጸረ አማራ ኃይሎች በወሎ ቤተ አማራ ራያ ቆቦና አካባቢው ሕዝብ ላይ እየፈጸሙት ያለ የተጠና ጸረ አማራ ዘመቻ ዝርዝር እንደሚከተለው ይቀርባል። ቤተ አማራ ወሎ ላኮመልዛን ኢላማ ያደረገው ጸረ አማራ ሴራ በሰሜን ወሎ ላይ እየተፈጸመ መሆኑን ጋሻ የአማራ ድምፅ ራዲዮ ያጠናከረችው መረጃ ያመላክታል። ሰሜን ወሎ ዞንን በተለይም ራያ ቆቦን፣ አላማጣና ኮረምን ኢላማ ያደረገና መንግስታዊ የሆነ ጸረ አማራ ሴራ ቀጠናውን ክፉኛ እያደቀቀውና እያወደመው መሆኑን የራያና ቆቦ ነዋሪዎች በምሬት እየገለጹ ነው ያሉት። እንደነ ራዴፓ ወይም ራያ ዲሞክራሲያዊ ፓርቲ አይነቶቹና የአካባቢው ተወላጅ ነን የሚሉ ጥቂት ግን በስልጣን እጅግ የተነካኩ ቡድኖች ቀጠናውን በመከላከያ ሰራዊቱና እንዲሁም ባልታወቁ በታጣቂዎች ጥቃት ወጣት አልባ እያደረጉ አካባቢውን የጦር ቀጠና አድርገውታል ይላሉ ነዋሪዎቹ። ደቡብ ወሎ፣ ሰሜን ጎንደርና ደቡብ ጎንደር ሲወረር ድሮንና አየር ኃይል ተረባርቦ የጠላትን ግስጋሴ በአጭር መቅጨት እንደተቻለ ሁሉ ለምንድን ነው ሰሜን ወሎ ራያ ቆቦ፣ አላማጣና ኮረም ላይ በተመሳሳይ መልኩ ድሮኖቹና አየር ኃይሉ ተረባርቦ ጦርነቱን በአጭር መቅጨት ያልተፈለገው በማለት ይጠይቁና ሰሜን ወሎን ሆን ብሎ የጦር ሜዳ የማድረግ መንግስታዊ ሴራ መኖሩን ከዚህ የበለጠ የሚያረጋግጥልን የለም በማለት የቆቦ ነዋሪዎች በስፍራው ተገኝቶ ላነጋገራቸው የሕዝብ ተወካዮች ምክር ቤት አባል ምሬታቸውን በግልጽ ተናግረዋል።
ቢነኳት በሳንጃ ጥይቱ ቢያልቅበት ቀለኸው ቢያልቅበት ቢደፍሯት በሰደፍ ቢደፍሯት በሰደፍ ይሄ የአማራ ልጅ ካርታ የጨረሰለት ይሄ የኢትዮጵያ ልጅ እንደ አባቶቻችን ክብራችን ነው መሞት በሀገር የመጡለት። ኧረ ሀገሬ እምቢ ዘራፍ በለው እምቢ ዘራፍ የአባቱ ልጅ ፋኖ ጀግናው ዘራፍ እምቢ ዘራፍ በለው እምቢ ዘራፍ የአባቱ ልጅ ፋኖ ጀግናው ዘራፍ መጣለች ተባቱ ሀገር ሀገር ያለው
እምቢ ዘራፍ እምቢ ዘራፍ እምቢ ዘራፍ እምቢ ዘራፍ
አለን ወይ ጎበዝ አለን ወይ ይሄ ባንዲራ የኛ አይደለም ወይ?
ይሄ ባንዲራ የኛ አይደለም ወይ?
ፋኖ ፋኖ ላገሩ ሞቱ ነው ክብሩ።
ይህ በ15360 ኪሎ ሄርዝ ወይም በ19 ሜትር ባንድ አጭር ሞገድ ዘወትር ቅዳሜ፣ እሁድ፣ ማክሰኞና ሐሙስ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የሚተላለፍላችሁ የእናንተው ጋሻ የአማራ ድምፅ ራዲዮ የጥቅምት 13 ዕለተ ሰንበት ስርጭታችን ነው። ክቡራትና ክቡራን አድማጮቻችን፣ የፕሮግራማችን ሁለተኛ ክፍል አሁን ጀምሯል። ባልደረባዬ አቶ ተፈራ ደምሴ ከኔ ጋር ስቱዲዮ አለ። አቶ ተፈራ፣ እንኳን በሰላም መጣ።
እንኳን ደህና ቆየኸኝ ጋዜጠኛ ወንደሰን።
አቶ ተፈራ፣ ዛሬ የመወያያችን ዋናው አጀንዳ በኢትዮጵያ ውስጥ በተለይ በአዲስ አበባ እየተካሄደ ስላለው የብልጽግና ድጋፍ ሰልፍ ላይ ነው እና ኢትዮጵያኖች ዛሬ ብልጽግናን በምስጋና ለመደገፍ የሚያበቃ ኑሮ ላይ ያሉ ናቸው። ይህንን እንዴት አየው?
አመሰግናለሁ ወንዴ፣ ጥሩ ጥያቄ ነው። እንግዲህ እንደምታውቀው በተለይ በአዲስ አበባ ከተማ ውስጥ በብዙ በብዙ interview ዎቻችን የአዲስ አበባ ሕዝብ ጸጥ ብሎ ባርነቱን ተቀብሎ እየኖረ ነው ያለው እና መቼ ነው የሚቀየረው፣ መቼ ነው ይሄ ትግል የሚጀመረው እያልን በተለያዩ ጊዜዎች የተለያየ ቅስቀሳ ስራ እንደምንሰራ ታውቃለህ። የአሁኑ ደግሞ ከዚህ በፊት በአሜሪካ ሊያደርግ የነበረው አሁን በተለይ የዚህ አሁኑ ድጋፍ አንደኛው የአሜሪካኖችን የመቃወም ስለነበረ እንደ ይሄ no more number two ለማስቀጠል ፈልጎ በተለያዩ የአማራ ነዋሪዎች በተለይ አሜሪካን ሀገር በተለያየ state የሚኖሩ ካለፈው ሀገር ቤት ሄደው ከተመለሱ በኋላ reject ስላደረጉት ለጊዜ ያለው አማራጭ ሰላማዊ ሰልፉን ሀገር ቤት ማድረግ ነው እና በዚህ በሰላማዊ ሰልፍ ሊያሳ ተገዶ መውጣት አለበት ወይ የሚለው ጥያቄ በራሱ እንደ ጥያቄ ሆኖ ለምንድን ነው አንድ ህዝብ በባርነት ውስጥ እየተገዛ እያለ በዚህ ደረጃ ለምንድን ነው ራሱን አሳልፎ የሚሰጠው? ካድሬዎች ብዙ ነገር ሊሉ ይችላሉ። እሱ ብዙ ነገር የማስፈራሪያ ነገሮችን አስቀምጧል በአሁኑ ሰዓት። ምክንያቱም ወጣቶች ስራ እንደማያገኙ፣ ይህን ሰልፍ የማያወጡ እናቶች፣ እህቶች በቀበሌና ክፍለ ከተማ አንዳንድ ነገሮችን ለማግኘት እንደማይችሉ፣ ብዙ ብዙ ነገሮችን ለህይወት የሚያስፈልጉ ነገሮችን እንደማያገኙ ማስፈራሪያውን አስቀምጧል። ግን የዲክታተሮች ጠባይ ነው እና ሁልጊዜ ዲክታተሮች እንደዚህ ነው የሚያደርጉት። TPLF ን በስልጣን የቆየበት ዘመን ያው ለሚሰለፉት ቲሸርት እየገዛ ምሳ ገንዘብ እየሰጠ በጉቦ ነው ሲያስወጣቸው የነበረው። አሁን ደግሞ ጉልበትም ተጨምሮበት የአብይ መንግስት እነዚህን በአዲስ አበባ የሚኖሩ ኢትዮጵያኖችን ወደ ሰልፍ እንዲወጡ አስገድዷቸዋል እና ሰልፉ
አቶ ተፈራ፣ እዚህ ላይ 120 ሚሊዮን ህዝብ ማስገደድ ይቻላል ብለህ ታስባለህ ወይ ታምናለህ?
በፍጹም አንድን ሰው አለፍላጎቱ ማስገደድ አትችልም። ይሄ የታወቀ ነው። አንደኛ ተፈጥሯችንም እግዚአብሔር ሲፈጥረን በፍርሃትና በእንትን ነፃነታችን እግዚአብሔር የሰጠን ነፃነት አሳልፈን የምንሰጥ ከሆነማ አዲስ አበባ ከተማ ውስጥ ወደ በጣም እየተገፉ ባሉበት ሰዓት
ካርቱም ላይ አንድ ዳቦ 1 ዲናር ነበረ። ሁለት ጨመረና ሶስት ሲገባ የካርቱም ህዝብ ብድግ ብሎ አልበሽርን እስር ቤት ውስጥ ወርውሮ ነው ነፃነቱን የተጎናጸፈው። አውሮፓ አሁን በጣም አመፅ ላይ ነው። እንግሊዝ ሁለት ጠቅላይ ሚኒስትር በ6 ሳምንት ውስጥ ቀይራለች። ፈረንሳይ፣ ጀርመን፣ አጠቃላይ ስርዓቱ እየተነቃነቀ ነው። በምን? በጦርነቱ ምክንያት፣ በራሻና ዩክሬን ጦርነት። ጦርነቱ ሲጀምር ህዝቡ ለዩክሬን ይደግፍ ነበረ። የጦርነቱ አበሳ ግን ማዕቀቡ ራሻ ላይ ሲዥጎደጎድ፣ የነዳጅ ዋጋ ሰማይ ሲነካ፣ እያንዳንዱ አውሮፓዊ ኪሱ ሲደማ እኔ ለአሜሪካና ለዩክሬን ብዬ ዋጋ መክፈል አይገባኝም ብሎ ነው ያመፀውና የኢትዮጵያ ህዝብ አዲስ አበባ እንዴት ነው ከሌላው የዓለም ህዝብ ስለ ራሱ ያለው ነፃነት ስሜት ምንድን ነው የምትለው? ለምንድን ነው ይሄንን ድጋፍ ባዶ አንጀቱ ምንም ሳይበላ ነፃነት አጥቶ እንዴት ነው ሰልፍ ሊወጣ የቻለው? ይሄን ነው ተገዶ ብለን መስማት የሚገባን?
ትክክለኛ ጥያቄ ነው ወንዴ። ነገር ግን እንግዲህ የአዲስ አበባ ህዝብ በፍርሃት ቆፈን ውስጥ እንደወደቀ ከዚህ በፊት ደጋግመን የተናገርነው ነገር ነው እና በፍርሃት ውስጥ ያለ ህዝብ ነፃነቱን መቼም ሊያገኝ አይችልም፣ የታወቀ ነው። በተለይ ደግሞ አንተ እኮ ሲመችህ እኮ ነው ለህይወት የምትፈራው፣ ሲደላህ እኮ ነው የምትፈራው እኮ፣ የራስህ የሆነ የምቾት እኮ ቀጠና ሲኖርህ እኮ ነው። እና በአሁኑ ሰዓት የአዲስ አበባ ህዝብ በኑሮ ውድነት በጣም መብላት የማይችልበት ደረጃ ላይ የደረሰ ነው። አገር ውስጥ እንኳን የሚመረት ሳሙና እና 1 ኪሎ ቲማቲም ለመግዛት ምን ያህል ብር እንደሚከፍል ታውቃለህ። እና በዚህ ደረጃ የከፋ ሁለተኛ ባርነት በዚህ በኦሮሙማ አዲስ አበባን በሰለቀጠው ውስጥ ሁለተኛ ዜጋ ሆኖ ነው የሚኖረው። የአንደኛ ዜግነት ያላቸው ሌሎች ናቸው። እሱ ግን ሁለተኛ ዜጋ ሆኖ ሌሎቹ እያገለገለ ነው የሚኖረው እና ይሄ ባርነት እንዴት እንደተስማማው እኔ ራሴ ሊገባኝ አልችልም። አሁን እኔ ለምን ሰልፍ ወጣ አይደለም የኔ ጥያቄ። ሰልፍ ከወጣ በኋላ ግን በል የተባለውን ትቶ፣ እንደ ካድሬ በል የተባለውን ትቶ ለምን የራሱን ብሶት እንኳን አያሰማም? ይሄን አጋጣሚ ሲያገኝ ይሄ ጥሩ አጋጣሚ ነው የተፈጠረው። ብዙ አጋጣሚዎች እኮ በዚህ መልኩ እኮ ይፈጠራሉ። እና ራሱ እንኳን ሰልፍ መውጣት ባይችል በመንግስት ተገዶ በሚወጣበት ጊዜ ያንን የሰልፉን እንትን ለራሱ ብሶትና ለራሱ መከራ ለምን አይጠቀምበትም? የኑሮ ውድነቱ እዛ ደረጃ ላይ ደርሷል። የዘር ማጥፋቱ በወለጋ በየቀኑ ሰው እየተጨፈጨፈ እየተገደለ ነው ያለው። ኦሮሚያ ውስጥ አዲስ አበባ ከተማ ውስጥ ኦሮሞ ህዝብ ካልዘመራችሁ ተብለው ወደ 3 4 ትምህርት ቤቶች ተዘግተዋል። የኦሮሚያ ባንዲራ በየቦታው ካልተሰቀለ ግብ ግብ ተያይዟል። ይሄን ሁሉ የአዲስ አበባ ህዝብ ይረዳል። እና እኔ አባቶቻችን በከፈሉት መስዋዕትነት colony ሳንሆን ቆይተናል። ግን አሁን ያለው generation እኔ ምን አይነት እሳቤ ውስጥ እንዳለ አላውቅም። እና የራሱ መብት ለማስከበር ሌላ ሰው እንዲሞትለት ይፈልጋል። ሌላው መሪው ሲታሰርበት ለምሳሌ ዝም አርፎ ይቀመጣል። አሁን እነ መዓዛ እነ ተመስገን ደሳለኝ በጣም ብዙ ሰዎች ታስረው ነበር እና ነገር ግን አንድ ቀን እነሱን ለማስፈታት እንኳ ደፍሮ ሰልፍ እንኳ ወጥቶ አያውቅም። አሁን የምታየው በአማራ ክልል ዘመነ ካሴ የአማራ መሪ አርበኛ ዘመነ ካሴ እሱ እንኳን ታስሮ እሱን አገር አንቀጥቅጥ ሰልፍ ተጠርቶ ከወህኒ ቤት በአንድ ቀን መፈታት ሲገባው እስካሁን ድረስ ወደ ወር አካባቢ እስር ቤት ውስጥ ነው ያለው እና አጠቃላይ ህዝቡ ላይ የወደቀው የፍርሃት አረንቋ ነው እና እንዴት ይሄ የፍርሃት አረንቋ ውስጡ ሊገባ ቻለ የሚለው ጥያቄ ሁላችንም ሊያነጋግረን የሚችል ነው። ቅድም አንተ ያልከው ግን እግዚአብሔር ሰውን ሲፈጥረው ከፍርሃት ነፃ አድርጎ ነው የፈጠረው። ነፃ ህዝብ ነው። የሰው ልጅ ነፃ ነው በእግዚአብሔር አምሳል ሲፈጠር ለማንም እንዲያጎበድድ፣ ለማንም እንዲበረከክ፣ ለማንም እንዲገዛ ተደርጎ አልተፈጠረም። ነገር ግን ያንን ደግሞ ተፈጥሯዊ መብትህን እግዚአብሔር የሰጠን መብት አሳልፈ እስከሰጠ ድረስ ባሪያ የመሆን ግዴታ ነው፣ አገልጋይ የመሆን ግዴታ ነው። ስለዚህ ከአንተ በላይ ጉልበትና አቅም ያላቸው ሰዎች አቤት አንበርክከው ይገዙሃል ማለት ነው። አሁን ኢትዮጵያ ውስጥ እየተደረገ ያለው ይሄንን ነው። ስለዚህ ይሄ ህዝቡ ከተስማማው ምንም ልታደርግ አትችልም። እና ይሄ እየተለመደ የመጣ ነገር ነው።
አመሰግናለሁ። እግዚአብሔር በጣም ከሚጠየፋቸው እጅግ ከሚጠየፈው አንዱ ፈሪነትን ፍርሃትን ነው። ሁለተኛ ስግብግብነትን ነው። ራስ ወዳድነትና ስግብግብነትን ነው። እግዚአብሔር ዓለምን አንድያ ልጁን እስኪሰጥ እንዲህ ወዷል ያለበት ሚስጥር ዘፍጥረት ላይ የሰው ልጅ ከአፈርና ከጭቃ ካበጀ በኋላ እግዚአብሔር እስትንፋስን በአፍና በአፍንጫው እፍ ብሎ በመስጠት ነፍስ ዘራበት ይላል። ያ ማለት የሰው ልጅ እስትንፋስ ነፍሳችን መለኮታዊ የሆነው የእግዚአብሔር እስትንፋስ ነው። እና እስቲ ይሄንን የእግዚአብሔርን ጸጋና አስተምህሮትን መሰረት በማድረግ ህዝባችን ማድረግ ያለበትን አመላካች ነገሮችን በመጥቀስ እንደምድም አቶ ተፈራ።
አመሰግናለሁ ወንዴ። በመጀመሪያ በመጽሐፉም ቢሆን ፍርሃት ሞትን ያመጣል ነው የሚለው እንጂ ፍርሃት ድልን ያመጣል የሚል ነገር የለም እና ስለፈራህም አትድንም። አሁን ባለው በተለይ ኢትዮጵያ ውስጥ ባለው አገዛዝ ስለፈራህ ያልታዘዝከውን ነገር ስላደረግ የምትድንበት ምንም ነገር የለም። ይሄ አረመኔና ጨካኝ የሆነ መንግስት ነው ኢትዮጵያ ውስጥ ያለው። ይሄ ኦነግ መራሹ የአብይ አህመድ መንግስት ብትፈራም አይለቅህም። ስለዚህ ህዝቡ ይሄ አሁን ካለው ስህተት ያዘለ ትምህርት ራሱን ማራቅ አለበት። በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የሚሰጠው ለወጣቶች ስንሞት እንበዛለን የሚል ትምህርት ነው። ይሄ 100% በአስቸኳይ መቆም ያለበት ትምህርት ነው። በየትኛውም ሀገር ሰው ሲሞት አይበዛም።
ይቅርታ፣ የውሃ ቆረቆር ድንጋይ ይበሳል ነው። እየሞትክ የምትበዛ አንተ ማነህ? አንተ ቫይረስ ነህ? ድንጋይ ይበሳል ነው የሚለው ቃል።
እውነት ነው፣ ትክክል ነው። እንደዛ ቢሆን ኖሮ እኮ የቀድሞ አባቶቻችን በነ ዲዮቅልጥያኖስ ጊዜ እነ ቅዱስ ጊዮርጊስ ባይዋጉና ለክርስቲያኖቹ ነፃ መውጣት እንትን ባያደርጉ የንግስት እሌኒ ልጅ እነ ንጉስ ቆስጠንጢኖስ ተነስተው ለመስቀሉ ባይፋለሙ ኖሮ እኮ ዛሬ ዓለማችን በጣዖት ነበር የምትሸፈነው። ስለዚህ አሁንም በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን አባሎች አዲስ አበባ ውስጥ የሚኖሩ ራሳቸውን ለጣዖት አሳልፈው እየሰጡ ነው። በእነሱ የመስቀል ቦታ ላይ ጣዖት እየተመለከ ካህናቶች፣ ጳጳሳት በዓይናቸው እያዩ ለዚህ እንኳን ይሄ እንኳን መናገር የማይችሉበት ደረጃ ደርሷል። ይሄ ሲሆን ደግሞ እነሱ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ፓትርያርክ ለማንሳት ጠዋትና ማታ ነው የሚሰሩት። የኢትዮጵያን ኦርቶዶክስ ቤተክርስቲያንን ህግጋት ለመቀየር ጠዋትና ማታ ነው የሚሰሩት እና ፍርሃት እየፈራ ብሄድ ቁጥር መብትህን የበለጠ እያስደፈርክ እያስደፈርክ ነው የምትሄደው እና ይሄ በጣም አደገኛ ነገር ነው። ስለዚህ ህዝቡ ማድረግ ያለበት እንዲህ አይነት ቀዳዳ ሲያገኝ ተነስቶ ብሶቱን እንደውም ነፃነቴን ካላገኘው ከዚህ በኋላ አልመለስም ብሎ ኢራን ውስጥ አሁን እንደሚደረግ እንዳለው ከፍተኛ እንቅስቃሴ አድርጎ ለመብቱ ነው መታገል። በዚህ ደረጃ የዘር ማጥፋት ወንጀል የተፈጸመበት በዚህ ደረጃ ሰዎች የሚገደሉበትና የሚጨፈጨፉበት ሀገር ህፃናት ሳይቀሩ እንዴት ነው ሰው ምንድን ነው የሚጠብቀው? ምን እስኪሆን ድረስ ነው? ምን እስኪሆን ድረስ ነው? ካለበት ቦታ እንደ ካሮት ስር እየተነቀለ እየተወረወረ በየቦታው እየወደቀ የሚበላው እያጣ በኑሮ ውድነት በጠኔ እየሞተ ያለ ህዝብ ከዚህ በኋላ ከየትኛው ምቾቱ ነው የሚወጣው? ለየትኛው መብቱ ነው ፈርቶና ለየትኛው ኑሮው ነው አንገቱን ደፍቶ የሚኖረው? እና ባርነትም እኮ ልክ አለ። በዚህ ደረጃ እንደዚህ ባሪያ አድርገው ሊገዙ ሲሉ እሺ ብለህ የምትገዛ ከሆነ አንተ ምኑን ኢትዮጵያ ሁን? ኢትዮጵያ እኮ የነፃነት ተምሳሌት ናት እኮ። ለአፍሪካ ምሳሌ ነን እንል የለ እንዴ? በአድዋ ድል የተነሳ አባቶቻችን በሰሩት ጀግንነት ዛሬ የኛ ጀግንነት እንኳ ራሳችን እንኳ ነፃ ማድረግ እኮ አልቻልንም።
ራሳችንን ከባርነት ከኦነጋዊ አገዛዝ እንኳ ራሳችን ነፃ ማድረግ፣ እየተገደልን እየተጨፈጨፍን እንኳ አንገታችን ደፍተን የምንኖር ህዝቦች ሆነናል። ሃይማኖታችን ሲነጠቅ አይናችን እያየን፣ ህጎቻችን ሲቀየሩ፣ የማምለኪያ ቦታዎቻችን ሲደፈሩ ዝም ብለን እያየን ያለ ነው እና ይሄ መብቃት አለበት ነው ብዬ የምለው። ማንም ይሄንን የኢትዮጵያን ህዝብ ሊያድን የሚችል የለም። ራሱ ታግሎ የራሱን መስዋዕትነት ከፍሎ ሊድን የሚችለው፣ ሌላ አዳኝ ሌላ መሲህ ሊጠብቅ አይችልም። ስለዚህ መሲሁ ራሱ ነው፣ አዳኙ ራሱ ነው። ራሱን በራሱ አድኖ ከባርነት ነፃ መውጣት አለበት ብዬ ነው የማስበው ወንዴ።
አመሰግናለሁ። ተአምር ጠባቂ ተአምር ናፋቂ ትውልድ የተፈጠረ ይመስላል። ግን ተአምር አጠብቅ አንተ ትውልድ፣ ተአምሩ ራሱ ተአምር አድራጊው አንተ ራስህ ነህ። አንደኛ አንተ ራስህ ተአምር ነህ። የፈጣሪ አምሳል የተፈጠርክ ተአምር ነህ። ውስጥ ያለውን ኃይል አውጣው። ሁለተኛ ተአምር ጠባቂ አትሁን፣ ተአምር አድራጊ ሁን። ክቡራን አድማጮቻችን የዛሬው የመስከረም 13 ጥቅምት 13 ዕለተ ሰንበት ፕሮግራማችን በዚሁ ይጠናቀቃል። እስከ ሳምንት ቸርን ሰንብት።